ሳይበር ጥቃት ተጋላጭነት በሁሉም ዘርፎች አሉ።
ብዙ ጊዜ ኢንሳ ሲባል እኛ የምናስበው ነገር እና በትክክል ደግሞ ውስጡ አሰራሩን ቀለል ባለ መንገድ ለሁሉም በሚገባ መንገድ ምን ያህል ወሳኝ ተቋም እንደሆነም ለመጨዋወት ነው።
በዓለም ላይ ትልልቅ መረጃዎች ይመረታሉ። መረጃ ደግሞ ሀብት ነው።
በቢሊዮን ዶላሮች የሚቆጠሩ በአፍሪካ ውስጥ ከሳይበር ጋር በተያያዘ ጥቃት ይካሄዳል።
የሳይበር ደህንነት ጥበቃ የሁላችንም ኃላፊነት ነው።
ሶፍትዌር አንድ ኢንጂነር ሲያበለጽግ ክፍተት ይኖራል አይኖረው የሚለው ላይ የእሱ ጉዳይ አይደለም። የ security ባለሙያዎች አብረውት በዛ ሂደት ውስጥ ካልሄዱ
ሌባ ቤት መጥቶ ከዘረፈ በኋላ በቃ ከተማው እየተጠበቀ አይደለም ማለት አትችልም። የምናሰራጨው መረጃ ዋጋ ሊያስከፍል እንደሚችልና ተጠያቂነትም አብሮ እንዳለ፣ ልቅ እንዳልሆነ፣ ዝርግ እንዳልሆነ።
እኛ ወደፊት እየሄድን ነው ባለን ዓላማ ከግድባችን ጋር በተያያዘ። ስለዚህ ከዛ አንጻር የኢትዮጵያ መንግስት ወይ ደግሞ ኢንሳ የኢትዮጵያ መንግስት ወክሎ digital asset ን እንደሚከላከል፣ እንደሚጠብቅ ጠባቂ ባላደራ ምን ያህል ready ነን ካሁን በኋላ ለሚመጡትስ በርካታ ጥቃቶች?
37 ሺህ ኢትዮጵያ ውስጥ ያሉ ኮምፒውተሮችን identify አድርገው ጨርሰው ነበር፣ የተለያዩ ተቋማት ለመምታት ማለት ነው።
ስለ cyber security እየተወራ social media ላይ ስላለው እብደት ካልተወራ ምንም ጥቅም የለውም እና ነገር ግን ኢንሳ እንደ ተቋም ሀገር stable እንድትሆን በተቻለ መጠን የሚጠቀማቸው አካሄዶች አሉ ወይ? ስለ እሱ እስቲ ትንሽ ጥቀሱ።